ሳጅን ዝናብ ያከለ ነው የሚባለው። የቆቦ ከተማ አስተዳደር ፖሊስ ማህበረሰብ አቀፍ ፖሊስ አገልግሎት ክፍል ኃላፊ ነኝ። ጥቅምት 24 ያው አጠቃላይ ጁንታ ወይም ወራሪው ኃይል ሰሜን እዝ ላይ ያን ጥቃት ከፈጸመ በኋላ እንደኛ ወረዳ ፖሊስንም ከሚሊሻ በቲም በጋንታ በሻምበል አደራጅተን ተዘጋጅተን ነው የነበረው። በስተመጨረሻም ህዳር 4 አካባቢ 2013 መከላከያ ወደ ማጥቃት ሲገባ ጥሙጋ ስንገባ መከላከያ ጋር ነው የገባ ነው። ቀጠናዎች ክፍፍል ተደርጎ ጥሙጋና አካባቢው አንድ ቀጠና፣ ባላና ይሄ ጨርጨር አካባቢ አንድ ቀጠና፣ ሌሎች የራያ አላማጣና አላማጣ ከተማ በሚል ተከፍሎ ነው የነበረው። እዛ ላይ የመጀመሪያ እኔ ጥሙጋ አካባቢ ነበር እያስተባበርኩ የነበረው በአስተባባሪነት። እዛ እኛ ውስጥ ለውስጥ የቀረ ጁንታ የማጥራት፣ በተለይ ከውጊያ ተመልሶ ራሱን የደበቀውን ኃይልም በርካታ ከክላሽ እስከ ብሬን ድረስ መሳሪያዎችን፣ በርከት ያሉ መሳሪያዎችን ሰብስበናል። ስንሰበስብ ጥንቃቄ በተሞላው ህዝብ እንዳይጎዳ፣ ንብረት የሚሰበሰቡት የጦር መሳሪያና ተኳሾች አልባሌ ቦታ እንዳይውሉ ራሱን የቻለ ፎርም አዘጋጅተን በዛ መንገድ የሰበሰብንበት ሁኔታ ነው የነበረው። ባላም ወደ አንድ ወር አካባቢ ከዛ በላይ የሚሆን ወደ ባላ ተቀይሬ ያንንም ቀጠና እንዳስተባበር ነበር። እዛ ላይም በተመሳሳይ ይህን ስራ ሰራን። ህዝቡን እያወያየን እያረጋጋን የፖለቲካ አመራሩም እዛ አመራር እየተካ የሄደበት ሁኔታ ነው የነበረው። በአጠቃላይ በዛ ቀጠና ስንቆይ የእኛ ፖሊስም ልዩ ኃይል፣ ሚሊሻ፣ ሌላ የፖለቲካ አመራር ተሳስሮ ገጽታን ሊያበላሽ የሚችል ነገር እንዳይፈጠር በየቀኑ እየተወያየን እየተነጋገርን ጥንቃቄ በተሞላው ስራ እየሰራን ለ7 ወር ያክል ነው በዛ የቆየሁት እኔ። መከላከያ ከትግራይ ክልል እንዲወጣ ትዕዛዝ ሲሰጥ እኛ የዛን ሰዓት ወደ መደበኛ ስራ ተመልሰን በየወረዳችን እየሰራን ነበረ። እንደዛ አይነት እንቅስቃሴ ሲጀመር እንደ አዲስ ያው የራሳችንን ምን ማድረግ አለብን የሚል ዝግጅት ጀመር። ከዝግጅቱም በተጨማሪ በተለይ መከላከያ ወደዚህ ወደ አማራ ክልል ከተጠጋ በኋላ ከዛ የጁንታውን እንቅስቃሴ የምናገኘውን መረጃ specially እኔ ከመከላከያ ከመኮንኖች ጋር communicate እያደረግን ነው የነበረው። በዳግም ወር ሐምሌ ወር ላይ ነው 2013 ነው። በዛን ሰዓት በዚህ በቀዩ ጋሪ አቅጣጫ ከዚህ ተራራ ጀርባ ተሮበር ከምንለው እዚህ ቴሌታወር ወደታች ጥግ ላይ ያለችው የገጠር ከተማ ነች። በዛ ቀጠናም በነበረው ውጊያ ልዩ ኃይል ሚሊሻና ፋኖ ጎን ለጎን ተሳስሮ ነው ውጊያውን እየተሳተፈ የነበረው። በዛን ሰዓት የገጠሩም የከተማውን ፖሊስና ሚሊሻ ትልቅ ሚና ነው የነበረው። ጠላት ቀጠናውን አስፍቶ ከወደ ላይ እንደዚህ እያሰፋ ሲመጣ ላሁን በረሃ ማርያም ምናምን የምንላቸው በዛ አካባቢ ሰራዊት አልገባም ነበር። ሚሊሻው ብቻ ነው እየተዋጋ የነበረው። ወደ ታች ሲወርድ የኛ ከተማው ላይ የነበረ የታጠቀም ያልታጠቀም ወጣት ነው የወጣው ወደ ላይ ጠላት ወዳለበት። እዛ ላይ ሚሊሻም የፌዴራል ፖሊስም ነበሩ። ተቀላቅለን ጨፌ መንደር የሚባለው ላይ አንድ ቀን ተዋጋን። በሁለተኛው እዚህ ይሄ ፊት ለፊት የምናየው ተራራ አለ፣ አጣዋ ተራራ የሚባለው እሱ አካባቢ ላይ ሐምሌ 15 ሙሉ ቀን ነው የተዋጋ ነው። በአብዛኛው ጀሌ ይበዛል እኛ ጋር የነበረው። በስሜት ነበር ሰው የሚገባው። ገጀራ የያዘው ከመሳሪያ ከያዘው አልፎ ሩጦ ይገባል። ረዴ የተጎዳ ሰው አለ በስሜት። ያን ተቋቁመን የተቆሰሉም ነበሩ። በርካታ ጁንታ ነው እዛ መደምሰስ የቻልነው በ15። ያን ስናደርግ ግን እኛ መሀል ላይ ነበር። ከኛ በስተግራ ከቀመሌ ከሚባለው አቅጣጫ በስተግራ እንደዚህ አቋርጦ ፋኖ ተሻግሮ ፋኖ እየተዋጋ ነው የነበረው። በዚህ በእኛ በስተቀኝ መከላከያ ነበረ። የእርስ በርስ ግጭት እንዳይፈጠር በዛ ግንባር ካሉ የክፍለ ጦር አመራሮችና ብርጌድ አዛዦች ጋር በስልክ እኔ እየተገናኘሁ ነበር። ከዛ በኋላ ሙሉ ቀን ተዋግተን ነው ብዙ በርከት ያለ ጁንታ ከደመሰስን በኋላ መጀመሪያ ሁለት መገናኛ ሬዲዮዎችን አገኘን። ከዛ ሶስት ክላሽ አገኘን። እንደውም ጥይት እጥረትም ገጥሞን ነበረ። ያቅርቦት ከታች መሀል ሜዳም ስለነበረ ለማቅረብ የተቸገሩበት ሁኔታ ስለነበረ ጁንታው ጥሎት ከሄደው ሻንጣ ከ500 በላይ የሚሆን የክላሽ ጥይት፣ ወደ ቦምብ አምስት አካባቢ የሚሆን ቦምብ፣ እሱን እዛው ላይ እየተከፋፈል እያጠቃን ወደፊት ስንሄድ ሌላ አንድ ብሬን ጥለው ሄደው፣ ማን ነው፣ ስናይፐር ጥለው ሄደው ነበር። እሱን ስናይፐር already ያው እንደ ለማን ለፌዴራል ፖሊስ ሰጠን። እሱም ሙሉ ቀን ተዋግተን ነው ያን ጨርሰን፣ እንደውም የተሻለ የነበረውን ቦታ እኛም ወደ ከሁለት ኮረብታዎች በላይ ካስለቀቅን በኋላ ሙሉ በሙሉ እዛ ያለው ጠላት የሚሸሸው ሸሽቶ መቅረት ያለበትን አስቀርተን እስከዛ ድረስ የደረስንበት ሁኔታ ነው የነበረው። ያ ሲደረግ በጣም በሚገርም ሁኔታ ህጻናቶች ሳይቀሩ ጥይት እየተተኮሰ እንጀራ በፔስታል ይዞ መሀል ይመጣሉ ስንቅ ለማቀበል። ውሃ ተሸክመው ያን ተራራ አቋርጠው ነው የሚወጡት። ስንቅ እናቀብላለን ብለው የቆሰሉ አሉ፣ እየተሰዉ አሉ። እና ያን ስታይ አንተ የጦር መሳሪያ ይዘው ወደ ኋላ ማለት ቀርቶ በቃ የሆነ ስሜቱ ራሱ የሚገፋ ነገር አለ። ከዛ በኋላ ነው በእርግጥ እዚህ አካባቢ ያለ ህብረተሰብ ለመከላከያም ለሚሊሻም ለልዩ ኃይሉም ውሃና ምግብ እጥረት እንዳይገጥመው የሚችለውን ያክል እያደረገ ነው የነበረው። ጦርነት በባህሪው የተወሰነ ቦታ የተገደበ ቀጠናም ተገድቦ አይደለም ውጊያ የምታካሄደው። በነበሩት እንቅስቃሴዎች ቆቦ ሲያዝ እኛም ያደረግነው ምንድን ነው? ሰራዊቱ በሚያደርጋቸው እንቅስቃሴዎች ወታደራዊ እንቅስቃሴዎችን መከተል መቻል ስለነበረብን በዛ ልክ ነው ይሄን የነበረው። ያን ስናደርግ ግን ከአላማጣ ጀምሮ ያሉት የጠላት እንቅስቃሴ አላማው ምን እንደሆነ ምናምን መረጃ እንለዋወጣለን። ከሚመለከተው አካል ጋር መረጃ እየተለዋወጥን ነው የቆየ ነው። እዛ መጨረሻ ወደ እኛ በደሴ ከመድረሳችን በፊት ወልዲያ ላይ እኔም በግሌ መከላከያ ጋር ነው ተቀላቅዬ የነበረው። መጨረሻ ሽንቁሩ አካባቢ በተደረጉ ወደ 3 ቀን 4 ቀን በላይ በነበሩ ውጊያዎች ውጊያ ቀጠናም ገብቼ ነበረ። እሱም ብቻ አይደለም፣ የውጊያ ቀጠና ላይ በርካታ ቁስለኞችን ራሴ መኪና ይዤ ገብቼ በርካታ ቁስለኞችን ይዤ ወጣሁኝ። እስከ መጨረሻው ነው ወልዲያ ያው ቀጠና እስከሚለቀቅ ድረስ እዛው ቆየን። በኋላ ስሪንቃ ላይ በነበረው ከባድ ውጊያ ነው የነበረው። እኛ ሰብረን ለመውጣት ሞከርን። የጠላት ኃይል እና እኔ ያስኩት ኃይል አልተመጣጠነም። ስንዋጋ ውለን እዛው አደርን ስሪንቃ ላይ ጠላት መሀል ጫካ ላይ። ከዛ አድረን ጠዋት ላይ ነው በአንድ ቦታ ላይ ሰብረን ወጣን። ከዛ ዙረን በጭፍራ ዙረን እንደገና ወደ ድሬ ሮቃ ነው። አሁን እዚህ የፖለቲካ አመራሩም ከዚህ የወጣ ሚሊሻም ፖሊስም ተመልሶ እንደገና ወደ ቀጠናው ወደ ሰርጎ ገብ እየገባ ጠላትን ማጥቃት በቃ ይሄ ነው የነበረው አላማ። ከዛ በድሬ ሮቃ ገብተን ወርቄዎችን በተቻለ መንገድ ለማግኘት ጥረት አደረግ። እነሱ ጋር communicate ማድረግ ጀመር። የድሬ ሮቃ ሚሊሻና አርሶ አደር ጋርም በተመሳሳይ። ከዛ በኋላ ከዛ ወጥተን ወደ ዞብል ነው የመጣነው። ዞብል ስንመጣ ነሐሴ ማን ነው ጳጉሜን 5 አጋጣሚ ይሄኛው ቀጠና መንገዱ ክፍት መሆኑንም አላረጋገጥንም። ስለዚህ ይህ መንገድ check አድርገን ቆቦ ያለበትን ሙሉ መረጃ ስናጣ በዛ ሾልከን መግቢያ ካገኘን አንደኛ ወደ የቀበሌዎች ሰርገን መግባት መቻል አለብን። ሁለተኛ ህዝቡ ያለበትን ሁኔታ እንኳ ካወቅ ለሚመለከተው አካል address ማድረግ መቻል አለብን ይህን መረጃ በሚል ተነጋገር። አጋጣሚ እኔ የዛን ሰዓት እኔ ያው ራሴ መኪና ይዤ የኛ የጽህፈት ቤት ኃላፊ ነበረ። ሁለት ኦፊሰሮችን ያዝ እስከ ከለዋን መጥተን ከከለዋን የአፋር ልዩ ኃይልና ሚሊሻ እዛ የአፋር አመራሮች እነ ኮማንደር ሀያት የሚባሉ ነበሩ። እነሱ ሰጡን። እነሱን ይዘን ነው ቀጥታ ቦረን የገባነው። ቦረን የሚባለው ይሄ ከተራራ ጀርባ ያለችው የዞብል ዋና ከተማይቱ ማለት ነው። ያው ገጠር ከተማ ነች። እዛ ስንገባ አርሶ አደሩ ውጊያ ላይ ነው ያለው የኛ። ስለዚህ የዛን ሰዓት በጣም በሚገርም ሁኔታ ማንም ድጋፍ የሚሰጠው አካል የለም። ግን እየተዋጋ ውሎ እዚህ ከተሮበር ተነስቶ የተወሰኑት ጥይት ያቋረጣቸው ወደ ኋላ ጥይት ለቀማ ሲመጡ እኛ ቦረን ስንገባ እኩል ነው የተገናኘ ነው። በጣም በርካታ ጁንታ ደምስሶ የዛን ሰዓት ደግሞ አርሶ አደሩ ከተማዋን በአራት ለሁለት ለ8 ሰዓት ያክል ተቆጣጥሯት ነበር። ጁንታን ተቆጣጥሮ ያን ሙሉ መረጃ ሰጡን። ብዙ ሰው ቤት ለቤት ገብተው ብዙ ሰው እንደመቱ ሲነግሩን ከዛ በኋላ እኛ ሄድን። መረጃውን ለክልልም ለዞን አመራርም ያለውን ለመከላከያ address ለማድረግ ሞከር። እሱን እንትን ካልን በኋላ ነው እንደገና ተደራጅተን ወደ ዞብል ግንባር መግባት መቻል አለብን፣ ፖሊስም አመራርም ሁሉም መግባት መቻል አለበት የሚል አቋም ያዝ። የመጀመሪያው በፍቃደኝነት ነው የነበረው። ሁሉም ፍቃደኛ ነው የነበረው። ከዛ የራያም የኛም ወደ ዞብል ግንባር ገባን። ሚሊሻውን የማደራጀት፣ ህዝቡን የማደራጀት፣ ስናደራጅም orientation ስንሰጥም ተደራጅተን በቀጥታ አሁን ወደ ዋና አውደ ውጊያ እንገባለን የሚል አልነበረም። የ guerrilla fighting ወይም የሽምቅ ውጊያ የምንለውን እሱን አጠናክረን እናስቀጥላለን ነው ዋናው target ም የነበረው። በዛ ልክ አርሶ አደሩም በዚህ የተደራጀው ፋኖም ስታይ ይህ guerrilla fighting ወይም የሽምቅ ውጊያ የሚለውን ነገር ስልጠና ሳይወስድ ግን በቂ ስልጠና የወሰደ ነው የሚመስለው። ብዙ ተሽከርካሪዎችን አቃጥሏል። ብዙ ጁንታ ገሏል። እስከ አመራር ድረስ ወደ ሁለት የሚሆኑ ተሽከርካሪዎችን still ማርኮ የመጣበት ሁኔታ ነው የነበረው። ስለዚህ በዚህ ላይ ሚሊሻው፣ የግል ባለጦር መሳሪያ፣ ይሄ ፋኖ፣ ሌላውም ፖሊስ ተቀናጅቶ መስራት የሚገባውን እየሰራ የቆየበት ሁኔታ ነው የነበረው። በየጊዜው አጭር አጭር ውይይት ነበረን። በውይይታችን ልክ ደግሞ የሚታዩ ክፍተቶችን እሱን ለማስተካከል ሁሉም የራሱን ጥረት ያደርግ ነበር። እስቲ ልዩነቶችን እንኳ የግል አለመግባባቶችን ለጊዜው እንተዋቸው ብሎ ነው ሁሉም ወስኖ አንድ ሆኖ እየተንቀሳቀሰ የነበረው። ያም በመደረጉ በተለይ የወርቄ አካባቢ የነበረው፣ ዲቢ አካባቢ የነበረው እንቅስቃሴ ሌሎች ቀበሌዎችን እንዲነቃቃ አድርጎታል። ሁሉም ከዛ በኋላ የራያ ቆቦ ከተማውን ሳይጨምር 45 ቀበሌዎች አሉ። 45ቱም ቀበሌ ላይ መረጃ ሲሰበስብ ተደራጅቶ ወደ ሽምቅ ወደ ማጥቃት ገብቷል። በእያንዳንዱ ቀበሌ መረጃ ስጠይቅ አንድ ግለሰብ ሁለት ሶስት ጁንታ ያልገደለ የማታገኝበት ሁኔታ ነው የነበረው። በርካታ እየማረከ ታጥቋል። ከቡድን መሳሪያ እስከ ነፍስ ወከፍ መሳሪያ እስከ ቡድን መሳሪያ ጁንታ እየማረከ ለእኛ የሚያመጣ አርሶ አደር ነበር። እኛ ወስደን ለመከላከያም እያስረከብን ነበር። እሱም መረጃ መነሻ በማድረግ በተቻለ መጠን እስከ መጨረሻው ለመሄድ ጥረት አደረግ። እዚህ ላይ የፖለቲካ አመራሩም፣ የጸጥታ ኃይሉም፣ ልዩ ኃይሉም ሁሉም ከፍተኛ ጥረት እያደረገ ነበር። ልዩ ኃይል ለሽምቅ የገቡ ትንሽ ልዩ ኃይሎች ናቸው የነበሩት። ብዙ ስራ ሰርቶ ነው የወጡት። የሚገርመው ከዛ ህዝቡ ይሄ ሚሊሻውም ሌላውም ህዝብ የቆቦ ህዝብ እየተሰቃየ አንቀመጥም የሚል ወደ ሌላ መገፋፋት ስሜታዊ ሆነ። ከዛ ተነስቶ ነው ቆቦ ለመግባት ሁለት ጊዜ ተሞክሯል። እዚች ጮሬ የምንላት እቺ ፊት ለፊት የምናያት ተራራ እዚህ ላይ ሙሉ ቀን ውጊያ አድርገን ፋኖ በፊት ለፊት ነበረ። የቆቦ ከተማ ሚሊሻ በዚህ እንደዚህ ቆርጦ ጠላት እዚህ ምሽግ ስለነበረው እንደዚህ ለመቁረጥ ገባ። የኛ የተወሰኑ ፖሊሶችና ሌሎች ሚሊሻዎች ይዤ እኔ ከፊት ለፊት ነበርኩኝ። መመታት የሚገባው የጠላት ኃይል ከተመታ በኋላ ያው ጀግና ጀግና ምርጥ የሚባሉ ልጆች እነ ሞገስ ስጦታው፣ እነ አስማረ፣ ሌሎችም አሉ የሚባሉ ልጆች ሂደው ፊት ለፊት ጠላት ጋር ተናንቀው ያው ጠላትን መምታት የሚገባቸው መጥተው የተሰዉበት ሁኔታ ነው የነበረው። ያ ሲደረግ በቃ ቶሎ ብሎ ህዝቡን ከስጋት እና ከስቃይ ማውጣት አለብን የሚል ስሜት ነው የነበረው። ሁሉ የእነሱ መሞት ደግሞ ሌላውን እንደ አዲስ አነሳሳው። እስከ አዲስ ቅኝ ድረስ እስከ ዋጃ ድረስ ገብቶ ፋኖና ሚሊሻ ተቀላቅሎ በሽምቅ ጄኔሬተር የጫነ ተሽከርካሪ አቃጥሏል። V8 ሳይቀር አቃጥሏል። FSR ሙሉ እንደጫነ ንብረት አቃጥሏል። በርካታ ስራዎች ተሰርተዋል። በእርግጥ ኃይላችን ውስንም ቢሆን ዞብል ላይ 3 ቀን ብቻችንን ተዋግተናል። 3 ቀን ውጊያ ስናደርግ የኛ ብሬንና ክላሽ ነው፣ በዙ 23 በሞርተር ነው ከእሱ ጋር ውጊያ የነበረው። በዛም ተስፋ አልቆረጥንም። በተቻለ መጠን ጦፈኛ ስልክ ስለማይሰራ ጦፈኛ ወደ ሰመራና ሎጊያ ሄዶ መልእክት ለሚመለከተው አካል address እንዲደረግ ለማድረግ ጥረት አድርገናል። በዛን ሰዓት ፊት ለፊት እየተዋጉ የቆሰሉ ብዙ ጁንታ የመቱ ግን ኃይሉ ያው የኛ ኃይል በሰዓቱ የነበረውና የጠላት ኃይል ቁጥሩ አይገናኝም ነበረ። እንደዛም ብለን 3 ቀን ሙሉ ዞብል ላይ ተዋጋን። ያ የመጀመሪያው ተሮበር ላይ እኔ ፖሊስና ጥይት ይዤ እንደመጣሁኝ ቀጥታ ጠላት ግልብጥ ብሎ እዛው ደረሰ። መኪናውን ለሌላ ሰው ሰጠሁኝ። ብሬን ይዤ ነው የገባሁት። የሶስተኛው ቀን መጨረሻ አርጆ የሚባል ቦታ ላይ የመጨረሻ ምሽግ ይዘን ስንዋጋ ዋልን። ሙሉ ቀን መምታት የሚገባን መታን። አንድም ኃይል እንዳይቀርብን ጥንቃቄ በተሞላው መንገድ ቦታ ወደ በስተቀኝ በኩል strategic ቦታ ነበር፣ ወደዛ አሰፋን። የሁሉም ሰው የራሱ ድርሻ ነበረው። በጣም በሚገርም ሁኔታ በቃ መሳሪያ የያዘውን ሰው ተውና ምንም መሳሪያ የሌለው ሰው ምን ያክል የእነሱን አስከፊነት፣ ጨካኝነት፣ ርህራሄ የሌላቸው መሆኑን ተረድቶ ዱላና ገጀሞ ይዞ ቀጥታ ወደፊት ወደ ጠላት የሚሄደው ነበር የሚበዛው። እኛ ቢያንስ orientation ሰጥተን መሳሪያ የሌለው ሰው ከኋላ ቁስለኛ ካለ ቁስለኛ እንዳወጣ፣ ውሃ የሚያስፈልግ ከሆነ ውሃ እንዳቀርብ፣ ሬሽን በተመሳሳይ ሬሽን፣ ጥይት እንድታቀርቡ፣ ከዚህ ውጭ ግን አልፋችሁ እንዳትገቡ ብሎ orientation ሰጠ። ጥይት ሲተኮስ ወደፊት ነው እየሰገረ የሚሄደው ወደ ጥይቱ። ከኛም ከፖሊስም ፊት ለፊት ተዋግተው የቆሰሉ አሉ። መቁሰልም ብቻ አይደለም፣ ጓደኛው ቆስሎበት ጠላት ከፊት ለፊቱ እየተኮሰ ፊት ለፊት እየተረባረቡበት ጓደኛውን ተሸክሞ የወጣ የኛ አባል ሁሉ አለ። ከዛ ውጭ በዚህ ግማሹ የኛ ትንሽ የተቆረጠ ኃይል ነበረ። ሙሉ ትጥቃቸውን እንደያዙ ተቆርጦ መከላከያ እስከሚገባ ድረስ በዚህ በድቢና በወርቄ ከሚሊሻና ከአርሶ አደር ጋር ሆነው አሁንም ወደ ሽምቅ ውጊያ ነው የገቡት። ተስፋ አልቆረጡም። እንደዛም ብለው የመጨረሻ ሙሉ ትጥቃቸውን ይዘው የወጡበት ወደኛ የተቀላቀሉበት ሁኔታ ነው የነበረው። ከመከላከያ የነበረን ግንኙነት ጤናማ የሆነ ግንኙነት ነው የነበረው። ተተኳሽ አብዛኛው መከላከያ ነው ሲደግፈን የነበረው። ምስራቅ እዝም ደቡብ እዝም በምንጠይቀው መንገድ በቃ positively ሁሉንም ነገር ያው ምላሽ ይሰጠን ነበር። ያንን ለሁሉም ቀበሌ address በምንችለው መንገድ address እያደረግን ያም በዛ ተነቃቅቶ ህዝቡም ራሱን አደራጅቶ ከፍተኛ ተጋድሎ በማድረጉ ጁንታው መጠጊያ ሲያጣ መንቀሳቀሻ ያደረገው ይህች መስመሯን ብቻ ነው። መስመሯን ማማራጭ ስላጣ still ከተማ ራሱ አያድርም ነበር። መጨረሻ ከዛ እየፈለሰ ሲመጣ ነው ሙሉ በሙሉ ያው ብዛትም ስለነበረው በሁሉም አቅጣጫዎች ለመንቀሳቀስ ሞከረ። በዛው ልክም እየመታ እየተዋጋ መሳሪያ እየቀማ እየማረከ የሚችለውን ያክል ኃይል የጠላትን ኃይል ለማስቀረት ተችሏል። የመጀመሪያው መከላከያ እንደመጣ ከመከላከያ ጋር ነው ትስስር የፈጠርኩት። እኔም ከፍተኛ መኮንኖች ጋር ሳይቀር ያለውን መረጃ እየተለዋወጥ እዛው ምሽግ ድረስ እየገባን ቢያንስ ህዝብ እና ንብረት በማይጎዳበት መልኩ በጥንቃቄ ውጊያው መካሄድ አለበት ነው የመከላከያ አቋም። መከላከያን እያደረገ ግን አሁንም የኛ ፖሊስና ሚሊሻ እዛው የሚለቀመውን እየለቀመ በጣም በርካታ የቡድን መሳሪያና የነፍስ ወከፍ መሳሪያ የማረከበት፣ ተተኳሽ የማረከበት ሁኔታ ነው የነበረው። ይህ ሁሉ ተጋድሎ አሳልፎ ነው አሁን እንደምታዩት የቆቦ ህዝብ አሁን እፎይ ብሎ በከፊል የተወሰነ እንኳን ስጋት ቢኖር ስጋቱንም ለመቀነስ ራሱን እያደራጀ ሚሊሻውም ወጣቱም ሁሉም ከአሁን በኋላ ከሀገር ለቀህ ወደ የትም መሄድም ስለማይቻል በባለፈው ባለመደራጀታችን የራሱን አቋምና አንድና አንድ ከመከላከያ ከልዩ ኃይል ከሚሊሻ እያንዳንዱ ተሳስሮ የራሱን ድርሻ መወጣት መቻል አለበት የሚል አቋም ይዞ እየተንቀሳቀሰ ነው ያለው። እንደኔ በቃ አንድ ቀንም እኔ በህይወቴ እኔ እንደው የጁንታ አግዝፌም አይቼም አላቅም። በሱም የሆነ ቦታ እንደዚህ ደረሰ ምናምን ሲባል እኔ ተስፋም ቆርጬ አላቅም። ምክንያቱም ዙሪያውን ተከቦ ነው ያለው። የሆነ አንዲት መስመር ይዞ ሊሄድ ይችላል ለጊዜው። ስለዚህ የመጨረሻውም የከፈለውን ዋጋም አይተነዋል። አሁንም ቢሆን ነገም ነገ ወዳም ለሁሉም ነገር ዝግጁ የሆንበትና ከዚህም መልስ በየተቋሙ ሁሉ ራሱን ገምግሞ እኛም እንደ ፖሊስ በተመሳሳይ የቀጣይ አቅጣጫ የሰጠንበትና በሁሉም ነገር ዝግጁ ሆነን ያለንበት ሁኔታ ነው ያለው።